በኋላ ወደ ትግሉ ጎራ ተሰለፍኩኝ።
በታሪክ ነበር የምሰማቸው፣ በወሬ ገብተዋል። ህወሀትም ወያኔ ህወሀትም ኢህዴንም ገብተዋል።
የመጀመሪያ ሀ ብዬ ወሎ መሬት ነው የገባው።
ስጋ ጓዶች ስጋ ብጾት ነው ሲባል የነበረው፣ አባቴ ይሙት ኃይሉ ይሙት አይባልም የነበረ እና እንደ ሀገር ነው የነበረ። እንደ ሀገር ትግሉ ደስ የሚለው ሴትም ይሁን ወንድ በቁርጠኝነት እንደ ሀገር ነው። እንዲህ የተቆራረጠ የተፈላለጠ ነገር አልነበረው።
6,000 ብር አስይዛችሁ ከምትሰዱኝ 6 ብር ደሞዝ ከፍላችሁ ከዚህ ብቀመጥ ይሻለኛል ያልኩበት ህይወት ነበረ።
ትግል ሴት በመሆን ወደ ኋላ የሚያስቀር ነገር አይደለም። በህወሓት አካባቢ አንዳንድ ነገሮች የሚደረግ ነገር እንደሚሆን ማንኛውም ታጋይ ያውቃል።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በሀገራችን ወቅታዊ ሁኔታ ላይ ያተኮረ ከነባር ወይም ከቀድሞ ታጋይ ሴቶች ጋር ቆይታ የምናደርግበት አንድ ዝግጅት ወደ እናንተ ልናደርስላችሁ ወደናል። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያ በወቅቱ ወደ ትግሉ የገባችሁበት አጋጣሚ ምን ይመስላል?
ወደ ትግሉ መጀመሪያ የገባሁበት time ያው ከመውጣቴ በፊት እህቴ ጎንደር ነበረች። ወደ ጎንደር ልሄድ ብዬ ነው የወጣሁት። ስወጣ ወደ ጎንደር ብዬ ወጣሁና ደቃ ጋሮ የሚባል አለ በዚህ ወደ እንትን መውረጃ ወደ ጎንደር ወደ ዳንሻ፣ ከዛ ወንድሜ ያለ ወደ ወንድሜ ሄድኩ። ወንድሜ በዛን ሰዓት ከወንድሜ ሄድኩና በዛው አድርጌ አጋጣሚ ሆኖ ባል አጋባኝ። ባል ሲያጋባኝ ወደ አንገረብ የሚባል ደለሳ የሚባል ሀገር አለ። ከዛ ደለሳ ከሚባለው ተቀምጬ ያለሁ መጡ የኛ የኢህዴን ታጋዮች ማለት በዛ ቅቤ ምናምን ሊገዙ መጡ እና እኔ አልተመቸኝም ነበረ። እንግዲህ ወደ ትግሉ ጎራ የተሰለፍኩኝ 18 አመቴ ምናምን። ያርጋችሁ ነው እናንተ ሴቶች ትጥቅ የታጠቃችሁት፣ ሴት ያታግላሉ ስለ አዎ፣ ኧረ በተለይ ባላገባሽ በቃ አልፈልግም ካልሽ እኛ ጋር አሁን መሄድ ትችያለሽ አሉኝ። ከካምቡ በራፍ ላይ ስደርስ ጥበቃው አላስገባኝ አለ። እኔ ከውስጥ ተነጋገሩና ገባሁ። በቃ ገባሁ፣ በዛ ተቀላቀልኩ። በአመቱ ግንቦት ላይ ማሰልጠኛ ውስጥ ገባሁ። አንድ አመት በኋላ ወደ ትግሩ ጎራ ተሰለፍኩኝ። ለ6 ወር አንገረብ የሚባለው ሀገር ስልጠና ሰለጠንኩ። ከዛም በኋላ ወደ መከላከያ ወደ ኢህዴን ተቀላቀልኩ። ተቀላቅዬ የመጀመሪያ ሀ ብዬ ወሎ መሬት ነው የገባሁ። 87 አካባቢ demobilized ተብለን ኋላ እንደገና ዞረው ግን ትምህርት ቤት ይግቡ ተብለን ወደ ትምህርት ቤት ገባን። ጦላይ የሚባል ትምህርት ቤት። ከዛ ለ6 አመት ጦላይ ተቀመጥኩኝ። ከዛ 93 በተመላሽ ሰራዊት ተቀንሼ መጣሁ ወደዚህ ባህር ዳር። በቃ ምርጫ የባህር ዳር ነበር። ባህር ዳር ተቀመጥኩ።
ሴትነትና ትግል እንዴት ነው የምትገልጹት? ከወንዶች ጋር እኩል ትሮጡ ነበር ወይ? እኩል ምሽግ ትሰብሩ ነበር ወይ?
የሴት ጥንካሬ በቃ ጀግና ታጋዮች ነን አሉ። ኮከብ ታጋዮች፣ የሴት ታጋዮች በዛን ሰዓት ራሳቸውን አሳልፈው የሰጡ፣ ለምሳሌ ሰርካለም ታደሰ ትባላለች። ጀግና ታጋይ፣ የዋግ ህምራ ልጅ፣ ህይወቷን የሰጠች፣ የ7 ወር እርጉዝ ሁና ለደርግ እጅ አልሰጥም ብላ እራሷን ያጠፋች ጀግናልሽ። አለማሽ ቢውል ተራራ የተሰዋሻልሽ። የብአዴን ታጋዮች ብዙ ታጋዮች አሉ። እኩል ከወንድ ጦርነት ሲገቡ አብረን ገብተን ኪቱን ተሸክመን አብረን ከወንድ እኩል አለማሽ የምትባል ቢውል ተራራ ላይ የተሰዋሽ ብዙ ታጋዮች አሉ። እኩል ከወንዱ ጋር ብሬን ይዘን እየተንዘገዘግን ስንቆስል አንስተው እነሱ ሲቆስሉ አንስተናቸው ቀድሞ የነበረን ፍቅር በአማራ የብአዴን ታጋይ በዛን ሰዓት አሁን ሄደን ብአዴን የተባለ አሁን ነው እንጂ ሄደን ነው የኢህዴን ታጋዮች። እንዲያውም የሆነ ዘፈን ሄደን ሰላም በልሊ ለሀገሬ የሚል ዘፈን ነው ምን ዘፈን የነበርን እናት አባታችን የማናስታውስበት። አንድ ቀን እኔ እናቴ፣ እህቶች፣ ቤተሰቦች ትዝ ብለውኝ አያውቁም። 77 ላይ የወጣሁኝ በ86 ነው ቤተሰብ እጅን የጠየቅኩኝ። ሰራዊት እኔ በሰራዊት ነው የኖርኩት። በቃ እስከምወጣ ድረስ ሰራዊት ቤት ነኝ። በደጀንም ነበሩ። ደጀንም ደግሞ መቀመጥም ሙያ ሐኪም የሆኑ በተለያየ ሙያ ሎጂስቲክ ምናምን የሆኑ አሉ። እኔ ወደ ደጀን ብዙ ጊዜ በሰራዊት ነው የኖርኩ። ኋላ ስወልድ ነው በቃ ከሰራዊት እንትን ያልኩት የወጣሁት እንጂ ሴትና ወታደርነት አሁን ለምሳሌ ሴትና ወታደርነት በሴትነቴ በቃ አረገዝኩ፣ ወለድኩ፣ ኋላ ልጅ ወደ ማሳደግ ገባ። ሴትና ወታደር ምንም ሴትነት የሚጎልብኝ የለም፣ ወታደርነት የሚጎልብኝ የለም። እንዲያውም በጣም ሞራል ነው የሚሰማኝ። እኔ በተለይ ታጋይ በመሆኔ እኔ ምንም አንድ ቀን ቆርቁሮኝም አያውቅም። በመታገሌ በጣም ነው የምረካው። በተለይ የኢትዮጵያ ሕዝብን ወክዬ ደርግ በነበረው ስርዓት ያለ መገርሰስ፣ ይሄ ስርዓት በአሁን በተበላሸው ስርዓት ሳይሆን በጥሩ ጊዜ በዛን ሰዓት ደርግን ለመጣል እንጂ በቀኝ በግራ ሌላ ጠላት ስላልነበረና በዛን ሰዓት እሱን ለመጣል ርብርብ እንጂ በዚህ በቀኜ በግራዬ በስተጀርባዬ የሚመጣብኝ ነገር አልነበረም። በዛን ሰዓት ግን ተረባርበን ይሄን ስርዓት ገርስሰናል።
የምኖረው ወልዲያ ነው የነበረ፣ የምማረው ወልዲያ ነበረ ያው በልጅነቴ። ከዛ ወደ ቤተሰብ ብዬ ላስታ፣ ወደ ቤተሰብ ላስታ ኩልመስክ የምትባል ቦታ አለች። ወደዛ ስሄድ በ1981 መጨረሻ ላይ ትምህርት ሲዘጋ ወደዛ ሲሄድ እኔ እንደደረስኩ አጋጣሚ ሆነና እኔ እንደደረስኩ በታሪክ ነበር የምሰማቸው በወሬ ገብተዋል። ህወሓትም ወያኔ ህወሓትም ኢህዴንም ገብተዋል። በ1981 መጨረሻ ላይ ነው ብዬሻለሁ። እዛ ሲገቡ እነሱን እንትን ለማለት ደርግ አየር ይጨፈጭፍ ነበርና እኛም እዛ ከሄድኩበት ቦታ ላይ እየወጣን በረሃ ነበር የምንውል። ከተማዋን እየወጣን በረሃ ነበር የምንውል። አየር እየደበደበ ስለነበረ በረሃ ስንውል ማታ እንመለሳለን፣ ጠዋት እንወጣለን። እንዲህ ነበረ የነበረው በዛን ሰዓት የነበረው ህብረተሰቡ ላይ። እና ከዛ ሳያቸው እነሱንም ምንድናቸው እነዚህን ደርግን የሚዋጉ ነፃ ህዝቡን ነፃ የሚያወጡ ናቸው ሲባል፣ አሀ እኔስ ታዲያ የሚደበድበው እኛን ነው፣ ህብረተሰቡን ነው። ለምን እነሱ ጋር እኔስ አልወግንም አልታገልም አልኩና አለች ከእህቴ ጋር ነው የሆነች እህት አለችኝ። እሷ ጋራ ተነጋገርንና ስንጠይቃቸው እንደውም ድካም አለ፣ ራብ አለ፣ ጥማት አለ፣ ብዙ ነገር አለ፣ ችግር አለ፣ በእግር መጓዝ አለ አሉን። ከእናንተኛ በምን እናንሳለን? እናንተ እንደዚህ ብላችሁ ተጉዛችኋል። አሁን ኢትዮጵያን ነጻ ልታወጡ እንትን ያላችሁት በቃ እኛም ከእናንተ ጋር መወገን አለብን። እኛስ ቢሆን ለምን አንሄድም ስንላቸው እሺ አሉ። ከቆቦ ወደ ማሰልጠኛ ሄድን። እዛ ስልጠናም ስንሰለጥን ጥሩ የነበረ ህይወት ፍቅር ነው የነበረ። እዛው ስልጠና ልንወጣ ስንል እዛው ላይ እንዳለ ቆሰልኩ። ትግራይ ውስጥ ሄደነ እኔም ብቻ አይደለሁ ብዙ ልጆች ቆስለዋል፣ የተሰውም አሉ። እዛ ላይ ወጥተን እዛ ትግራይ ሄደን ታክመን ዳን በኋላ ወደ እንትን ተቀላቀልን። ወደ ደጀን ነው የተቀላቀልነው እኛ ደጀን ላይ ተቀላቀልን። እዛ ላይ ስንኖር የነበረን ህይወት በጣም ደስ የሚል ነበረ። እንዲያው እንደ ሴትነት ስናየውም በዛን ሰዓት የነበረን ህይወት ደስ የሚልና ከወንድ በምንም ተአምር የማንተናነስበት እኩል የምንጓዝበት የነበረን ፍቅር ሀሳቡ የዛን ጊዜ እንደውም የነበረው ፍቅር ቤተሰብ ወላጅሽን የማታስታውሽበት ህይወት ነው የነበረ። ምክንያቱም ቁርጠኝነቱ ስለነበረ የነበረውን ስርዓት ለመደርሰስ ቁርጠኝነቱ ስለነበረ ቤተሰብሽን የወለደሽን አካል እናትሽን አባትሽን የማታስታውሽበት ህይወት ነበር። እርስ በራስሽ እናት አባት ሆነሽ እህት ወንድም ሆነሽ የምትኖሪበት ህይወት ነው የነበረ። አንተ ትብስ አንቺ ትብሽ ተብሎ ተባብለን የምንኖርበት ህይወት ነው የነበረው። ትግል ሴት በመሆን ወደ ኋላ የሚያስቀር ነገር አይደለም በፍጹም። ወደ ኋላ ዋናው ነገር ወኔ ነው። ሴት ስለሆንኩኝ ወንድ ስለሆነ አይደለም፣ ወኔ ነው፣ ውስጥሽ ነው ትልቁ ነገር ውስጥሽ ነው። ሚና
እኩል ከወንዶች ጋር ትሮጭ ነበረ?
እኩል በቃ እኩል ነው የምትሄጂው። ሲደክምሽ መተጋገዝ ነው፣ ሲደክምህ መተጋገዝ ነው።
እንዳለመታደሉ ነው። አሁን እኔ አሁን ያለነውን times እና ድሮ ያሳለፍነውን ሳይ የሰማይና የምድር ያህል ነው። እኔ አሁን እንደዚህ ስላደረጉና እነሱን ስማጠፋው ነገር የለኝም። በወቅቱ አንተ ትብስ አንቺ ትብሽ፣ ሴት ወንድ በትግሉ ጎራ አላማችን ደርግን ለማጥፋት ስለነበር በእነሱም በእኛም ጥሩ የሆነ ግንኙነት ነው የነበረን። እስካለን ድረስ ደርግ እስኪደመሰስ ድረስ የነበርነውን ሁኔታ ሁሉ አንድ አይነት አመለካከት ነው የነበረን። አሁን ደግሞ ሞዱን እየቀየረ ሲመጣ ደግሞ አውቀው ሌላ ሌላ ነገሮች ማድረግ አማራው እንዳይወጣ የሚያደርጓቸው ነገሮች ደግሞ ከአሁን ከ80 91 እና ከ90 እኔ ከማውቀው እንግዲህ 91 ጦላ የሚባል አገር ነው የነበርኩ። እኔ ለትምህርት ቤት እዛ ነው የነበርኩት። በዛን ሰዓት ደግሞ ስናያቸው ደግሞ የሰማይና የምድር ከኛ ጋር ያላቸውን ሁኔታ እስቲል እኛ እኮ ተቀንሰን ልንመጣ ብዙ ተጽዕኖ ነበረብን። እኔ 6,000 ብር አስይዛችሁ ከምትሰዱኝ 6 ብር ደሞዝ ከፍላችሁ ከዚህ ብቀመጥ ይሻለኛል ያልኩበት ህይወት ነበረ። ለምን እኛ ማህበራዊ ኑሮ ረስተናል። ሁሉም ነገር ወጥተናል። ሁሉም ነገር ስለወጣን እኛ በትግሉ ውስጥ በቃ እድሜያችን እንድንጨርስ ነው የምንፈልገው። በዛን ሰዓት አልጋ ባልጋ አድርገው ነው የላኩን። እንደዚህ ያለ እንደዚህ ያለ ስራ ትይዛላችሁ፣ ስራ ተመድባችኋል፣ አሁን በቀጥታ ሄዳችሁ ስራ ትገባላችሁ ነው ያሉን። በወቅቱ የሚመሩን የነበሩ እነሱ ነበሩ። ከዚህ ስንመጣ ግን ሁላችንም የመጣ ነው ሁሉ በራብ አለንጋ ነው የተቀጣን። እነሱ ነበሩ፣ የእነሱ ቦታ ሲይዘዋቸዋል። አማራ ግን በየጎንደር ሄደሽ ወሎ ሄደሽ ማንም ስራ የያዘ የለም። ማንም ስራ የያዘ የለም። ባህር ዳር መጣሁ እኔ አጋጣሚ ሆኖ ባህር ዳር መጣሁ። ባህር ዳር መጥቼ ለብዙ ጊዜ ተሰቃየሁ። እዛ መጨረሻ ላይ የሆነ ማህበር ተመሰረተና ያን ማህበር ጀመርነ። ማህበሩም ሳያምርበት ቀረ። መጨረሻ ላይ መቼም ዛሬም ነገም በእናንተ ፊት ኮበልን ልታመሰግኑልኝ እፈልጋለሁ። ህይወቴ ምሰሷን በአሁኑ ሰዓት ኮበል ነው። እኔ ውስጤን ራሴ አውቀዋለሁኝ ያለብኝን ችግር።
በዛን ሰዓት የነበረው ለአንድ ኢትዮጵያ ነው፣ ስለ ኢትዮጵያ ነው የነበረው ትግል እና ይሄድንዌ የነበረ እንደው የእንትኑ ስም እንኳ ይሄድንዌ ስጋ ጓዶች ስጋ ብጾት ነው ሲባል የነበረው፣ አባቴ ይሙት ኃይሉ ይሙት አይባልም የነበረ እና እንደ ሀገር ነው የነበረ። እንደ ሀገር ትግሉ ደስ የሚለው ሴትም ይሁን ወንድ በቁርጠኝነት እንደ ሀገር ነው። እንዲህ የተቆራረጠ የተፈላለጠ ነገር አልነበረው። በዛን ሰዓት ሁላችንም ስንኖር እንደምነግራችሁ አሁን እንደ ኢትዮጵያ ነው። ህወሓትም እንደ ኢትዮጵያ ነው፣ ኢህዴንም እንደ ኢትዮጵያ ነው የነበረው። በእርግጥ በዛን ሰዓት ስንኖር እንደዛ ስንኖር አንዳንድ ነገሮች በእነሱ አካባቢ በህወሓት አካባቢ አንዳንድ ነገሮች የሚደረግ ነገር እንደሚሆን ማንኛውም ታጋይ ያውቃል። ግን ለምንድን ነው የሚል አንዳንድ ነገር ጥቆማ ምናምን ሲደረግም ትግራይ በጦርነትም በድርቅም የወደመች ሀገር ስለሆነች የግድ ማቋቋም ስላለባት መቋቋም ስላለባት መደራጀትም ስላለባት የሚል መልስ ነው ለአንዳንድ ጓዶች ሲሰጥ የነበረ። በዛን ሰዓት እኛም ይሄ በጦርነት የወደመች መሆኗ በድርቅም እንደዚህ እንደዚህ የሆነች መሆኗ እኛም ውስጣችን ያምን ነበረ። ሲደክም መተጋገዝ ነው፣ ሲደክም መተጋገዝ ነው። ይሄ አለ፣ ፍቅር እንዳለ ነግሬያችኋለሁ፣ መተሳሰብ እንዳለ ነግሬያችኋለሁ። ይሄ ነው የነበረ ሁኔታ እና ከዛኛውና ከዚህኛው አሁን ሳነጻጽረው እያነጻጸርኩ ስናገር ልክ ያዛን ጊዜ ውጫቸውን ነው እንጂ ውስጣቸውን አላወቅኳቸውም እያልኩ ነው ያሩ። ለካ የዛን ጊዜ እውነት ነው የምነግርሽ፣ እኔ በጣም እግባባቸዋለሁ፣ በጣም በጣም። ግን ለካ እንደዛ ምግባባቸው ከውጭ አካላቸው ላይ ውጫዊ አካላቸውን ነው ማለት ነው። ከታች አንስተሽ ከእንጭጩ አንስተሽ እያደገ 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 ሲመጣ እዚህ ላይ ደረጃ ደረሰ። ለሀገር አይደለም የነበረ ማለት ነው። እነሱ ትግላቸው ለሀገር አልነበረም፣ ለአንዲት ክልል ብቻ ኑሯል። ለዛውም ለአንዲት ክልል ብቻም አይደለም። አሁን ላይ ሳስበው ለተወሰነ ሰዎች ወይም ለተወሰኑ አመራሮች ሆኗል። እና የሚያሳዝን ህይወት ነው በጣም። እኔ አሁን ላይ ሳየው የሚያሳዝን ህይወት ነው። ምንድነው የሚያሳዝነኝ? እነሱ ጋር ነው እንዴ እንደዛ ብዬ ታግዬ የነበረው? ከነሱ ጋር ነው እንዴ እኔም ራሴን አላወቅኩትም ማለት ነው በዛን ሰዓት ወደሚለው ደረጃ ውስጤ የሆነ ይረበሻል። ይገርማን በጣም። በአንድ ጎራ ታግለሽ አንድ ላይ ሁነሽ አንድን መንግስት ስትገረስሽ የነበረ አሁን ደግሞ መልሰሽ እሱ ጋራ አብሮሽ የነበረው አካል ራስሽን ራስሽ መዋጋት ማለት ነው። እኔ አሁን የምገምተው እንደ ኢትዮጵያ ሳስብ ራስክን ራስህ ማለት ነው። ስለዚህ አሁን ላይ የሚሰራ ስራ በጣም አጸያፊ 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 ነገር፣ ለዛውም ደግሞ በሽፍትነት በይፋም ፊት ለፊትም ቢሆን ደስ ይላል። ፊት ለፊትም እኮ ፊት ለፊትም ማንም ከማንም ጋር አይሸነፍም። የአማራ ህዝብ ጀግና ነው። የአማራ ወጣት ጀግና ነው። ግን የነሱ ያመጣጣቸው ስልትና ብልሃት፣ ሽፍትነት፣ ጫካ ለጫካ ተሽሎክልኮ የጉጅሌ እንትን ተሽሎክልኮ ከምንም እንደምመድባቸው ይገርመኛል፣ ይጨንቀኛል። አሪዎስ ናቸው የሆኑ ሰይጣን የሰይጣን ፍጥሩ ናቸው ብዬ ነው የማስበው።
እንደ ምክንያቱ ምን ሊሆን ይችላል ብለሽ ታስቢያለሽ? በተለይ አሁን ላይ ያለው ያን ያብረሻቸው ስለነበር።
ያኔማ በዛን ስታየውማ ያን መሳሪያ መዝረፍ ሀ ብለሽ ከዛ ላይ የምትወስጂው ትርጉም ይሄን ነው። የሀገር መከላከያ ነው፣ የኢትዮጵያ መከላከያ እንደዛ አድርጎ ግፍ መፈጸም ኢትዮጵያን መግደል ማለት ነው።
እስቲ እንግዲህ ታውቂያቸዋለሽ ባህሪያቸውን፣ ድሮ አብረሻቸው ከ20 ዓመት በላይ ታግለሻል አይደል? አሁን ምንድን ነው ይሄ ነገር የተፈጠረው? ከምን አንጻር ነው ታያለሽ? ያኔ እስቲ የምትሰሚውስ ነገር እንዲህ እውነቱን አገኘሽው ወይ? የሆነ ያጭምጨምታውን እስቲ።
እዛ እኔ አሁን የሰማይና የምድር ነው የሆነብኝ። ያን ጊዜ የነበረው እህቴ እንዳስቀመጠሽው እኛ እንደ ክርስቶስ እንደ ፈጣሪ ነው እኔ ለራሴ ማመናቸው የነበር። ውስጣቸውን ባላውቅም አፋቸውን ብላልሽ እኔ በጣም ኮኒኔር ዘውድ የምትባል በጣም የምቀራረባት ጓደኛ የትግሬ የነበረሽ ማናት አበበሽ ነው ማናት የምትባል ነበሩ። በጣም የምቀራረባቸው እንዲያውም ሙሉ ጸገዴ ሙሉ ጸገዴ ነው የሚሉኝ። እንግዲህ ሆዳቸውን ይህ ውስጣቸውን ጀርባቸው ሌላ ነው፣ ለኛ እዚህ ላይ የሚቀቡን ሌላ ነው። ለኛ መቃብር እንደሚምሱ አላውቅም። ለአማራ ሕዝብ በቃ ለአማራ አሁን እኮ ለኛ ለአማራ ክልል እኮ ለኛ ለአማራ ብቻ እኮ አይደለም እነሱ አሁን ኢትዮጵያን ነው በቃ አሁን ኢትዮጵያን ነው በቃ አሁን የኛ አማራ ስለሆነ አማራ አማራ ስላሉ አይደለም። አገሪቱን ጭራሽ ለማጥፋት ምድረ ገጽ ለማጥፋት የሚሯሯጡ ያሉ ሰዎች ናቸው። ድሮም ውስጥ ለውስጥ ነው የሚሄዱት፣ ግልጽ አይደሉም። እሷ እህት ያስቀምጠዋለሽ አፋቸው እንጂ ውስጣቸውን ማግኘት አትችይም። አሁን በማያቸው ነገር ማለት ነው። እንዴ የኛ አማራ ሲወጣ ምንድን ነው የሚያደርጉት? ቅንጥ ቅንጡ ሲፈልጉ ጊዜው ሳይደርስ በጦረታ መልክ እያወጡ ይሰዱታል። እንዴ መኖር እየፈለግን ነው እኮ እኛንም ቦጭቆ ቦጭቆ ያወጡን። መኖር እንፈልግ ነበር። ከዛ ለተወሰነ ጊዜ እድሜያችን አልደረሰም። 7 አመት 6 አመት 10 አመት እያሉ ወዲያው ለጦረታ ሳይበቁ መንጥቆ ይሰዷቸዋል። በተለያየ ምክንያት በእነሱ ምክንያት እየተመነጠቀ እየመጣ ስትፈልጊ ጎዳኒስት ሆኖ ታየዋለሽ። የአማራ ወታደር ስልጣን በጣም ይፈልጋሉ። አማራ ስልጣን እንዳይዝ በአሁኑ ሰዓት በአሁኑ ያለው time አማራ ጭራሽ እንዲወጣ አይፈልጉም። እንዲወጣ ስለማይፈልጉማ ጀግናው የመከላከያው ሰራዊት ከተኛበት አፈር ዱቤ ያበሉት። እስቲ የኛ የአማራ ታጋዮች ከታያለሽ አሁን እዚህ በምንም በተለያየ ምክንያት የሚገሏቸው እንዳይወጡ አይደል? እንዳይወጡ ስንት ስንት አማራ ናቸው እዚህ ውስጥ ቅጭት ቅጭት ያደርጓቸው። አሁን በቅርቡ ሰዓት አመት 2 አመት ባልሞላው ውስጥ።
ከታገላችሁለት ዓላማ አንጻር አሁን ላይ ያለው የህልውና ዘመቻ ምን አስተያየት አላችሁ?
እስካሁን ድረስ እውነት ትዕግስት አድርጎ የኢትዮጵያ መንግስት፣ የአማራ መንግስት ሳይሆን የኢትዮጵያ መንግስት አጠቃላይ ትዕግስት በተሞላበት እስካሁን በጣም በጣም ወጣቱም ባህር ዳር ምድረ ወልቃይት ጸገዴ ምድረ ራያ በአሁኑ ሰዓት ተነቃንቋል። ካሁን በኋላ በቃ በቃ እስካሁን ድረስ በጣም ሽሮሯል ናቸው። እነሱ በጥይት ሲመጡ እኛ እስቲ በጸባይ እየተባለ እስካሁን አንድ ወር በላይ ሆነ ሽሩሩ ተባሉ። ካሁን በኋላ እኔ ከምድረ ገጻቸው እንዲጠፉ ወጣቱም ሆነ ማንም ሆነ ወጣቱም ሆነ እኔ ለምንም ለምንም ካሁን በኋላ ለነሱ እርህራሄ አያስፈልግም። እኔ ግን አንድ ነገር እኔ ለትግራይ ወላጆች ለትግራይ እናት አባቶች እንዴ ልጆቻቸውን አይስጡ ለማንዳው ለጅቡ ለዱር አውሬው ልጆቻቸውን ባያሰልፉ። ካሁን በፊት የትግራይ ህዝብ ልጅ አልገበረም፣ ሁለት ሶስት ልጅ ያልገበረ የለም። አይበቃቸውም? እስቲ ምንድነው አቅጣጫቸው? ምንድነው ቀጠናቸው? አይገባቸውም እንዴ? ትንሽ አያስቡም? ይሄ እኮ ለአንድ ሰው ለአማራ አማራን ክልል ብቻ እኮ አይደለም ይሄ ድርጅት የካደው፣ ኢትዮጵያን የካደ ድርጅት ልጆቻቸው የሚሰጡ ለምንድን ነው? እኔ ለትግራይ ወላጆች እናትና አባት ልጆቻቸውን ለማንዳ ባይሰጡ ጥሩ ነው። የኛ ግን አሁንም የኢትዮጵያ ህዝብ የህዝብ ወጣት ሴት አሁንም በቴሌቪዥን እየተከታተልኩት ነው። በዛ ይቀጥሉ፣ እንቀጥል። ነገ መነገ ወዲያ እርግጥ እኔ በተለያየ ምክንያት በሽተኛ ነኝ፣ መዝመት መሄድ አልችልም። ከዚህ ግን በቃ የወር ደመወዛችንም ለቀናል። አሁን በተጣለብን በቃ አገር ኢትዮጵያ ነጻ እስከምትወጣ ድረስ የማናደርገው ነገር የለንም። በሽተኛ ሆኜ ነው እንደ ልቤ መንቀሳቀስ ስለማልችል ነው እንጂ እስካሁን እዚህ አልቀመጥም ነበር። አንደኛ ተጨፍጫፊ እኮ ወልቃይት ጠገዴ ነው። ይህ ማይካድራ እኮ ያለቁ የኔ እህቶች ናቸው። ማይካድራ ያለቁ እኮ የኔ ቤተሰቦች ናቸው። ወልቃይት ጠገዴ ተወልጄ ያደግኩባት ቀራቅር ከተማ ነው። እኔ ተወልጄ ያደግኩት የእናቴ የአባቴ ሀገር። እነዚህን ሰዎች ከምድረ ገጽ አጥፍተን የአማራ ወጣትም አሁንም እየተረባረበ ነው። አሁንም ይረባረብ ወደፊት የአማራ ወጣት። አመሰግናለሁ።
ሁላችን መዝመት አለብን። የምንችለውን ነገር አስተዋጽኦ ማድረግ አለብን። በቃ ለኢትዮጵያ ሕዝብ ህልውና ዘብ መቆም አለብን። ከራሴ ጀምሮ እኔ አሁን ግንባር ላልገባ እችላለሁ። ደጀን ሁኜ ምግብ አቀብላለሁ፣ የቆሰለ አክማለሁ፣ አነሳለሁ፣ ጠግነን first aid ትሰጣለሁ። ችግር የለውም። ዋናው ቁርጠኝነቱ ነው። ዋናው ፍላጎቱ ነው። ዋናው ወኔው ነው። ለኢትዮጵያ ሕዝብ ዘብ መቆም እንዳለብን ይሰማኛል። እኔ በጣም ትልቅ ስሜት አለብኝ። በቃ አሁን ላይ እነዚህ ሰዎች ከጀመሩ ወዲህ እኔ ማርያም እኔ የእውነት ነው የምናገረውና ለምንድን ነው ምንድን ነው የምንጠብቀው? የነበረው ቀርቶ ሌላ አዲስ ያልነበረ ነገር ተፈጠረ። ምንም ማድረግ አይቻልም። እንግዲህ ያመጡት ነው የጀመሩት ነገር እስከሆነ ድረስ የኢትዮጵያ ወጣት አሁንም በተረጋጋ መንፈስ፣ የኢትዮጵያ ሕዝብ በተረጋጋ መንፈስ እነዚህን ሰዎች ከዳር ለማድረስ ቢቻል የሚቻለው ነገር ቢሆን ጥሩ ነው። ካልሆነ ደግሞ በግንባር ለመጣን ሰው በግንባር በለው ነው። በቃ በግንባር ለመጣን ሰው በግንባር በለው ነው። ህፃን ነው ትልቅ ነው የሚለው ነገር ለኔ አይሰራም። ምክንያቱም መሳሪያ ይዞ ከመጣ አላማው ነው ሊመታኝ ነው፣ መመታት አለበት። እኔ ህፃን ነው። ህፃን ከሆነ እዛው መቅረት፣ እናት እዛው ሙታም ተቀብራም ልጇን ማስቀረት ነበረባት። በእርግጥ ግዳጅ ነው የሚባል ነገር አለ። ግዳጅ ነው አምጪ እየተባለ እየተገደደች ነው አሉ የትግራይ እናት የምትሰጠው ህፃን ልጇን። ምንም ማድረግ አይቻልም። እነዚህን ሰዎች አሳልፎ ቢሰጥ ከምንም በላይ ሁሉ ነገር ሰላም የሚሆንበት ነገር ይፈጠራል። አሁን ላይ የትግራይ ወጣትም ሳያልቅ፣ ሌላም ነገር ሳያልቅ፣ ኢኮኖሚካሉም ሳይደቅ ኢትዮጵያ ሁሉ ነገር ይስተካከል ይሆናል ብዬ አስባለሁ። ይሄ የማይሆንበት ደረጃ ላይ ስለደረስን አሁን ላይ እኔ የኢትዮጵያ ወጣት የአማራ ወጣት ጀግና ነው፣ እውነት ነው፣ ጀግና ነው። ለሀገርም ለዘመድም ለወገንም የለን እርካታ ነው። ለሀገሩ ብሎ የሞተ ሰው እኮ ትልቅ ጀብድ ነው። ትክክል ነው። መሞትም አለ። ድል ልታረጊ ስትሄጂ ሞት እንዳለ አስበሽ ነው። ሞት የሌለ ድል አይገኝም። ባጭሩ ሞት ከሌለ ድል የምትባል ነገር አትገኝም። ሞት አለ፣ መቁሰል አለ፣ አጋጣሚ ሆኖ መውጣት አለ፣ የነበረም ነው። ምክንያቱም ይዘነው የመጣ ነው። ስለዚህ አሁንም ቢሆን ከኛ ቁርጠኝነት ቅድመ ግንባር ዋናው መሪ ነው። ዋናው ትልቁ ሚና የሚጫወተው መሪ ላይ ነው። ግንባርም ይሁን ደጀንም ይሁን ክልልም ይሁን አገራዊም ይሁን መሪ ቆራጥ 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 ቅድመ ግንባር ሆኖ መስራት መቻል አለበት። መሪ ቆራጥ ከሆነ ተከታዩም ቆራጥ ነው የሚሆነው። በቃ ስለዚህ መሪ እየፈራ እንትኑ ሊገባልሽ አይችልም። ስለዚህ የመሪ ጉዳይ እኔ አሁን የሚተላለፍ ስለሆነ ነው ይችን ቃላት ልናገር የፈለኩት። በቃ መሪ ቆራጥ መሆን መቻል አለበት ብዬ ሀሳቤን እዘጋለሁ። እኔም ወደፊት በሁሉ ነገር መዝመት እችላለሁ በአቅሜ ማለት ነው።
የተከበራችሁ ተመልካቾቻችን፣ በሀገራችን ወቅታዊ ሁኔታ ላይ ያተኮረው ከቀድሞ ሴት ታጋዮች ጋር ያደረግኩት ቆይታ ይህንን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ ሀረጎ ወንዱ፣ የካሜራ ባለሙያው አበዛ ስሬ በጋራ ነበርን። ጤና ይስጥልኝ።